ጓደኞች ከአጠገብክ ይሞታሉ። የምታየው ነገር ጥሩ አልነበረም ያለው ነገር። ከዛ በቃ የእሷ እንትን ፍላጎት ተጨምሮ ያው ልጄን ለጉዲፈቻ እንድሰጥ በዛን ጊዜ ሰጠኋት ማለት ነው። ካሜራ ኮንካ ምትል ካሜራ 100 ብር፣ የኢትዮጵያ 100 ብር፣ ቤተሰቧን ቀርጻ በህይወት ካለች ብላ እንደዛ ልካልኝ። እኔ ደብዳቤ በእንግሊዘኛ አስተማሪም ደብዳቤ አጽፌ ሰጥቻቸው ነበር። ልጄን አገናኙኝ ባልኳቸው ጊዜ ልጅሽ አትፈልግሽም ነው ያሉኝ። ይህም መቀበል ነው እኔ አሁን አይምሮ ያቃተኝ። ስንዱ አለችኝ አቤት፣ ያኔ ትቼሽ እንደሄድኩ ነው ያለሽው ነው ያለችኝ። እኔ ግን አላየኋትም። የዛን ጊዜ ጉዲፈቻውን በከፍተኛ ፍርድ ቤት ስናደርግ እኔ በመኪና ነው ወደዛ ወደዚህ ሲያደርጉኝ ነበር። በቃ ልጄም ካልፈለገችኝ አልፈልግሽም ብትለኝ ለእኔ ትልቅ እረፍት ነው። እነሱ ምንም ቢሉ ልክ ናቸው። ያንን ጨለማ እኔ ጋ የቆሙ እነሱ ብቻ ናቸው። የወለደ ቤተሰብ ሲጠላ እኔ እነሱም ልክ ናቸው ነው የምለው። ቢችል አሁንም እኔ ተማጽኖ ነው እንጂ የማደርገው ልወቅሳቸው አልፈልግም። ለምን ያ ክፉ ዘመን ለእኔ ልጆቼ ይሞቱብኝ ነበር። እኔ ያደግኩት ይቺን የወለደች እናት ማህፀኗን አውጥቶ መጣል ነው እየተባልኩ ነው ያደግኩት ያለ ቤተሰብ። እንደዛ ትሆንብኛለች ብዬ ነው እኔ ያላሳደገ ቤተሰብ እኔ ልጄን ያሳድጋል ብዬ እንትን አልልም። ምንም ቢሉ ልክ ናቸው። አሁንም እኔ የምፈልገው በቃ እነሱ ከእኔ የፈለገ ነገር ቢሆን ከእነሱ አንዳችም ነገር የምፈልገው ነገር የለም። መኖሯ ልጄ ሁሉ እየናፈቀኝ ነው።
አይዞሽ፣ ቆይ አይዞሽ። ስንት ጊዜ ቁጭ አለ ደብተሯ?
16 ዓመት።
16 ዓመት። የስንት ክፍል ደብተሯ ነበር?
የአንደኛ ክፍል ደብተሯ የዛን ጊዜ እነዚህ ናቸው ሶስት ደብተር አንደኛ ክፍል የሚማሩባት። ልጄ በጣም ጎበዝ ነበረች።
ጎበዝ ተማሪ ነበረች።
ሄርሜላ መስፍን ይላል። እንግሊዝኛ ደብተሯ። እኔ በህይወት እስካለሁ በአልበም ብትወስደው ደስ ይለኛል። ታሪኳ ነው የእሷ ታሪክ ነበራት ልጄ ነበረን እኔና እሷ። ስለ እሷ አንስቼ እኔ መቻል በቃ አልችልም። አቦ መኖሯ ልጄ ሁሉ እየናፈቀኝ ነው።
አይዞሽ፣ ቆይ አይዞሽ። እሺ ስንድ እንዴት ነሽ?
እንደምን ደህና ናችሁ?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስለመጣሽ በጣም ከልብ አድርጌ ነው የማመሰግነው። ይህንን ሁሉ ርቀት ስለመጣሽ ክበሪልኝ፣ በጣም ነው የማመሰግነው። ስንት ኪሎ ሜትር ነው?
326።
326። እንግዲህ ያው ይህንን ጊዜ ሚዲያን የሚያዩ ሰዎች ያው ማናት ማለታቸው አይቀርም። ከዚህ በፊት እንግዲህ ያዩሽ የሚያስታውሱሽ ካሉ እሰየው ነው። ግን እስኪ ራስሽን አስተዋውቀሽልን እንጀምር።
ስሜ ስንዱ ዳንኤል ይባላል። የመጣሁት ከምዕራብ ሐረርጌ ጭሮ ወይንም አሰበ ተፈሪ ከዛ ነው የመጣሁት። ከዚህ በፊት ኢትዮ ኢንፎ ላይ ከዛሬ 2 ዓመት አካባቢ ልጄን ለማፈላለግ እንግዳ፣ የኤልያስ ደግነት እንግዳ ነበርኩ።
እንግዳ ነበርሽ? አዎ፣ እንግዲህ ከዛ ጊዜ በኋላም አልተለየሽኝም፣ ትከታተይኛለሽ፣ ሀሳብ አስተያየትሽንም ትሰጭኛለሽ። በጣም ከልብ አድርጌ ነው የማመሰግነው። ክበሪ። ግን እንደው እስቲ ዛሬም እንግዲህ 2 ዓመት ሆነ፣ ምን አዲስ ነገር አለ ብለን እንድንነጋገር ነው ዛሬ የተገናኘ ነው። ግን ምን አዲስ ነገር አለ ከማለታችን በፊት አብዛኛው እዚህ ያለ ተመልካችም ታሪኩን ማወቅም ስላለበት እንደው ቅር ካላለሽ ከመጀመሪያው ያው ነገርን ከስሩ ይሉ የለ አበው፣ አዎ ያው 2 ዓመት ሆኖታል። ደግሞ እግዚአብሔር ቢፈቅድና ደግሞ አሁንም አዲስ ሰው አግኝተን እስቲ እሺ እንፈልግ የሚልም ሰው እንዲገኝ ሙሉ ታሪኩን እንድናወራ ከሀን ጀምር።
ያው የሆነው ነገር በ1999 እኔ አሞኝ ተመርምሬ HIV positive ነበርኩ።
ምንድን ነው የሆነው?
እና ያ ጊዜው በጣም ከባድ ስለነበር ልጄ የ7 አመት፣ የዛን ጊዜ እኔ ራሴን ባወቅኩ ጊዜ 5 አመት ምናምን ነበረች ሄርሜላ። ሄርሜላ መስፍን ትባላለች። እና የነበረው ነገር ከባድ ስለነበረ ያው በጉዲፈቻ ወደ ውጭ ሀገር በኤስኦኤስ አማካኝነት እንደሄደች ነው።
ምንድን ነው ከባድ ስለነበረ ማለት ማሳደግ አልቻልሽም ወይ ደግሞ አንቺ እንዳልሽው በእርግጥ በወቅቱ ከኤችአይቪ ኤድስ ጋር ተያይዞ ማህበረሰባችን የነበረው ምልከታ በጣም አስፈሪ፣ በጣም ዘግናኝ ነበር በወቅቱ። ምንድን ነው እስቲ?
አዎ፣ በዛን ጊዜ ከባድ ነበር ልል የምችለው ያው ማንም እኔን እንትን ያስመረመረኝ ሰው የለም። ራሴን ነው እንትን ያልኩት። ከዛ በኋላ ደግሞ እኔ በቃ ከኔ ትውልድ ይዳን በሚል ወጣሁኝ እኔ።
ቀድመሽ ወጣሽ?
አዎ፣ ጭሮ ላይ አዎ፣ ለማስተማር ማለት 1999።
ጭሮ ላይ? ከአንቺ በፊት የወጣ ሰው አልነበረም?
ነበሩ። 25 ሰዎች ነበር አንድ ላይ ማህበር ቤዛ ለወገን የሚባል ማህበር ተመስርቶ ነበሩ። 25 ሰው ሳይሆን 14፣ 15 almost በቃ 25 ሰው ገደማ እንሆናለን። በድብቅም ያው ምናምን ያሉትም ሆኖ ማለት ነው። እና በዛን ጊዜ እኔ ሄርሜላ የተወለደችው አርቲሼክ የሚባል ሀገር ነው የተወለደችው። እና ከዛ እኔ ሲያመኝ ነው ወደ ትውልድ አካባቢ የመጣሁት። እኔ ትውልድ አካባቢ ሜሶ የምትባል ሀገር ነች። ከአሰበ ተፈሪ 25 ኪሎ ሜትር ላይ የምትገኝ ወደዚህ መውጫ ላይ ማለት ነው። እና ከዛ በቃ ቤተሰብም ያለው እንትን ጥሩ ስላልነበረ ወደ ማህበር ገባው፣ ራሴን አወጣው። ግን ምንድን ነው የፈጠረው የዛን ጊዜ አንኖርም ነው፣ ሁላችንም እንኖራለን የሚል ተስፋ ፍጹም አልነበረም። ከባድ ነው ጊዜው። እና መድኃኒት ወስደ መኖር እንደምትችል ምናምን የምናውቀው ነገር አልነበረም። ስለዚህ እኔም በቤተሰብ በእናት አባት አይደለም ያደግኩት፣ ከቤተሰብ ከዘመድ ዘመድ እየተቀባበሉ ስላሳደጉኝ ያ ነገር ልጄ ላይ ተመልሶ እንዳይደገም እና ትንሿን ልጅ እርጉዝ ሆኜ ነው ራሴን ያወቅኩት።
ትንሿ ማለት
መዲና ሁለተኛ ልጄ ማለት ነው።
እሺ፣ ሄርሜላ ስንተኛ ልጅሽ ነች?
አንደኛ የመጀመሪያ የልጅነት ልጄ።
የመጀመሪያ ልጅሽ ነች
አዎ፣ ሄርሜላና መዲና የ5 ዓመት ልዩነት አላቸው።
ያላቸው?
እና እሷን እርጉዝ በነበርኩ ጊዜ ነው ያወቅኩት። ከዛ ያው ማስተማር ጀመርኩኝ። እያለን እያልን ስንል ልጄ ትንሽ ከፍም ስለምትል የሚደረገው ማድሎና ማግለል እሷ ላይ ከፍተኛ ጫና ፈጠረባት፣ ሄርሜላ ማለት ነው።
ሄርሜላ ላይ።
እና የምታያቸው ነገሮች ይከብዷን ነበር ለእሷ በዛ አይምሮዋ በዛ ጊዜ ማለት ነው። ስለዚህ እንድትሄድ እሷ ትፈልግ ነበር መሄድ ወደ ሌላ ቦታ። እማ ትለኛለች፣ ማለት ሰው አይመጣም እኛ ቤት፣ የተከራየንበት ቤት ዘመድ የለንም፣ ምንም አታይም፣ የምታየው ነገር የለም። ስለዚህ ይሄንን ነገርም ከበዳት ይመስለኛል። ስለዚህ SOS የሚባል ድርጅት እኛ ጋር ነበረ፣ branch ነበረው። ያ SOS ድርጅት እንደዚህ ለመጎብኘት እኔ እዛ ለማስተማር ምናምን ይዣት ሄድ ነበር። ከዛ እማ እነዚህ እነማን ናቸው ስትለኝ እንደዚህ እንደዚህ እንደኔ የሚያማቸው ሰዎች ናቸው፣ ልጆቻቸውን ማሳደግ ያልቻሉ እዚህ የሰጡት። ታዲያ ለምን እኔም አልገባም ከእነሱ ጋር አልሄድም? በቃ ካልሰጠሽኝ ብላ እሷ ነበረች ስትጠይቀኝ የነበረው ማለት ነው። ከዛ ያው የኔም የውስጥ ተስፋ መቁረጥ አለ። ጓደኞች ከአጠገብህ ይሞታሉ። የምታየው ነገር ጥሩ አልነበረም ያለው ነገር። ከዛ በቃ የእሷ እንትን ፍላጎት ተጨምሮ ያው ልጄን ለጉዲፈቻ እንድሰጥ በዛን ጊዜ ሰጠኋት ማለት ነው።
ስንት አመቷ ነበር ስትሰጫት?
የዛን ጊዜ 6 ዓመት ነበረች እሷ። 1993 ነው የተወለደችው ሄርሜላ ግንቦት 26። ያው 2000 ላይ ስንት ነው የሚሆናት?
ስንት ላይ ነው የሰጠሻት?
2000።
2000 ላይ 16 አመት ነው አሁን ከ2000 በኋላ።
አዎ።
እሺ፣ ከሰጠሻት 16 ሺህ ማነው 16 አመት ሆናት።
16 ዓመት ነው።
2000 ላይ ስንት አመቷ ነበር እሷ?
6 ዓመት ይሆናታል።
6 አመት ይሆናታል።
ከ93 ጀምረን ስንቆጥር ወደዚህ
ስለዚህ አሁን ሄርሜላ እኮ 22 አመቷ ነው ማለት ነው።
23፣ አሁን ግንቦት 26 23 አመት ይሞላታል ሄርሜላ።
23 ዓመት ሆናት።
ግን የዛን ጊዜ ድርጅቱ ከ5 አመት በላይ የሆኑ ህጻናትን ስለማይወስድ አንድ አመት ቀንሼ ነው የሰጧት። 94 እንደተወለደች አድርጌ ማለት ነው።
እድሜ ቀንሰሽ በእነሱ አቆጣጠር 22 ዓመቷ ነው።
አንድ አመት እድሜ ቀንሼ በእነሱ አቆጣጠር 22 አመቷ ነው በማለት ማስረጃው ካለ ከሰጧት 22 እኔ ወደ SOS ጉዲፈቻውን ስሰጥ 22 አመት አሁን ላይ 22 አመት ማለት ነው ሄርሜላ።
እሺ።
አሁን ያኔ ግን እሷ 93 ነው የተወለደችው። 2000 ላይ ሲሆን ስንት ነው የሚሆነው? አይደለ? ስድስት ነው የሚሆነው።
93 ተወልዳ
93 ግንቦት
7 ያው already 93 ስላለቀ እሺ 6 ነው እንበልሽ።
6 ነው የምትሆነው አይደለ? መስከረም ህዳር አካባቢ ስለሆነ ሄደችው 6 አመት በትክክል ሞልቷታል።
እሺ።
ይሄ የተማረችው አንደኛ ክፍል ያስገቧት ያኔ ነው።
እሺ።
እና የዛን ጊዜ በቃ አንድ አመት ቀንሼላታለሁ ማለት ነው። 5 አመት በታች የሆኑ ህጻናትን ነው እስከ 5 አመት ያሉትን ነው የሚወስደው ነበር የዛን ጊዜ። በዛ ምክንያት አንድ አመት አሁን 23 አመት ይሆናታል ማለት ነው ግንቦት። እና ይሄ ነው ታሪኩ፣ እንደዚህ ነው።
ምንድን ነው ከዛስ በኋላ ምንም ስለ እሷ የሰማሽው ነገር የለም?
ከዛ በኋላ ያው መዲናም ተወለደች። እሷ ነበረች አብረን እኔና እሷ ብቻ ነበርን አብረን የምንኖረው። እሷ ነች ያረሰችኝ። መዲናን መጥቼ እዚህ ነው የወለድኳት። ለምን የሕክምናውን እንትን ያው ልጆቼን ለማትረፍ በሚል የተከፈለ ዋጋ ነው። እዚህ ጳውሎስ ነው የወለድኳት መዲና።
መዲና።
እዚህ ጳውሎስ ወልጄ በአንድ ቀን ነው የሄድኩት። ልጄን ወልጄ በአንድ ቀን ማታ ወልጄ ጠዋት
ማለት ማታ ወልደሽ ጠዋት
ወደ አሰበ ተፈሪ ወደ ቤት የሄድኩት ጠዋት።
ወደ አሰበ ተፈሪ እዚህ የመጣሽው ይሄ PMTCT የሚሉት ከእናት ወደ ልጅ።
አዎ የተሻለ ነገር ይኖራል በሚል አዎ እዚህ መጥቼ ነው ጠዋት።
አሁን መዲና ስንት ዓመቷ ነው?
መዲና አሁን 16 ዓመቷ።
ስለ ሄርሜላ ያውቃሉ?
ይተዋወቃሉ።
አሁን ስንት ልጆች ናቸው ያሉሽ አጠቃላይ?
5።
ስለ ሄርሜላ ትነግሪያቸዋለሽ?
አዎ ያውቃሉ።
ምን ይላሉ?
ያው ይናፍቃሉ። የኔን ያክል ባይሆኑም ይናፍቃሉ። ግን
ይጠይቁሻል? እንዴት አይነት ልጅ ነበረች ሄርሜላ?
ሄርሜላ በጣም ፈጣንና ጎበዝ ልጅ ነበረች። ብዙ ነገር የምትረዳኝ፣ ብዙ ነገሮችን የምታውቅ ልጄ ነበረች። ብዙ ውጣ ውረዶችን አብረን አሳልፈናል።
አይዞሽ አይዞሽ አይዞሽ።
እኔ አሁን ደከመኝ፣ አጥንቴ ሁሉ ነቀዘ በሱ የተነሳ።
ቆይ ቆይ፣ አሁን ደህና ነሽ አንቺ። እንደምትይው አይደለም ያለሽው፣ ደህና ነሽ።
አዎ ደህና ለመሆን ትሞክራለህ ኤልያስ፣ ትታገላለህ። ህይወት ከባድ ነው ግን
ያኔ ስንነጋገር አካባቢዋ ጋር ካሉ ሰዎች ጋር በተወሰነ መልኩ connection እንደነበረሽ communicate እንደምታደርጊ አውርተን ነበረ አይደለም? ከነ ሎረንስ ፍሎረንስ ምናምን እኔም የተወሰነ ገብቼ የዛን ሰሞን በደንብ አስታውሳለሁ።
ፍሎረንስ በጣም
እንዲያናግሩኝ የሞከርኳቸው ነበሩ መሰለኝ አይደለም? እያየን እስኪ ምንድን ነው አሁን የት ነው ያለችው? በምን አይነት ሁኔታ ነው? እስቲ እሱን ንገሪን።
ሄርሜላ ያው ፈረንሳይ እንዳለች ነው።
ፈረንሳይ ነች።
ፈረንሳይ ነው ያለችው።
የት ከተማ ነው?
አላውቀውም። ሄርሜላና መዲናም ፈረንሳይ ነው ያለችው።
እሺ።
ሄርሜላና መዲና 600 ኪሎ ሜትር ልዩነት ላይ እንዳሉ ፍሎረንስ ነግራኛለች።
ቆይ የእንትናን ታሪክ ረስቸው ነበረ። እሷን መቼ ነው የሰጠሽው?
የማን
መዲናን።
የአንድ ወር ልዩነት ነው ያላቸው። ሄርሜላ በገባች ወደ SOS አይደለም SOS እኔ አልነበርኩም የሰጠኋት መዲና።
መዲናን አንቺ አይደለሽ?
እኔ አሞኝ ነበረ። እኔ በጣም ታምሜ እኔ ሄርሜላን ስሰጥ እኮ CD4 160 ነበር። በዛ ላይ ወልጄ በጣም ከባድ ነበር ለኔ።
እሺ መዲናንስ አንቺ ሳታውቂ ነው የተሰጠችው?
መዲና አባቷ ነው።
አባቷ ነው የሰጣት። ሰጠኋት አለም አልጠየቀሽም?
መጣ እኔ ጋ፣ እኔ በቃ እዚህ መጣ። እኔ ጭሮ እዚህ አዲስ አበባ መጣሁኝ፣ ወለድኩኝ፣ ሄድኩኝ። ከዛ በኋላ እሱ ውጫሌ የሚባል ሀገር ነበር የሚኖረው። መጣ ሊጠይቀን፣ ያለውን ሁኔታ እንትን አልኩት፣ ነገርኩት። ምንም በዚህ ጉዳይ ላይ ብዙም እንትን አይደለም እሱ ማለት እንዲህ ምንም እንትን አላለም። ግን የእኛ እንደዚህ መሆን ደግሞ እኔ እሱን ተከትዬ መሄድ አልቻልኩም። የመዲናን አባት ማለት ነው። በዛን ጊዜ ወደዛ አካባቢ መድኃኒትም ምንም ስለዚህ አይነት ነገር ግንዛቤውም የለም።
እሱ positive ነበር፣ እሱም አውቋል።
እሱ positive ነው፣ ተመርምሮ ራሱን አውቋል። 700 ነበር CD4። መድኃኒት በዛን ጊዜ አይጀመርም እንዳሁን። መድኃኒት የሚጀመረው CD4 ኣቸው ከ200 በታች ለሆኑ ሰዎች እና እርጉዝ ለሆነች እናት ነው የሚጀመረው።
እሺ
እና እሱ ጥሩ አቋም ላይ ነበር የነበረው። ተነስቶ ሄደ ወደ ስራ፣ እዛ መስራት ስላለበት እኛም ማኖር ስላለብን። ግን እኔ እሱ በመጣ ጊዜ በጣም ስለታመምኩኝ ምንም ማድረግ ስለማልችል መድኃኒት መዲና ስትሰጥ ራሱ እኔ ታምሜያለሁ። ይሄ ነው ትክክለኛ እውነተኛ ታሪኩ ማለት ነው። እኔ ያመኛል። ከዛ እሱ ምንም ማድረግ አልቻለም። የ2 ወር ከ27 ቀን ልጅ ነች።
የሰጠው
ያው ፎቶግራፉ አለ። ይሄ ነው የመጨረሻ ፎቶግራፍ። በዚህ እድሜ ነው መዲና የሄደችው ከኛ ጋር።
ከሄደች በኋላ ነው አንቺ ያወቅሽው?
ማለት እንደምትሰጥ አውቅ ነበረ። ያው እንትን ባልልም እኔ አይደለሁም ጉዲፈቻውን ያደረኩት፣ ለኤስኦኤስ የሰጠኋት እሱ ነው።
እሱ ነው
እኔ ያመኝ ነበር አልነበርኩም። በትንሽም እንትን አይምሮዬን እንትን እንደማድረግ አድርጎኝ ነበር መሰለኝ።
ያ መገለሉ ምናምኑ።
ያው ያለው ነገር ብዙ ነገር እንትን ይልሃል ያው እና
አሁን መዲናና ሄርሜላ ፈረንሳይ ነው ያሉት። መዲና የት state ነው ያለችው?
አላውቅም።
ሁለቱም የት እንዳሉ አታውቂም?
ምናልባት እዚህ ደብዳቤ ላይ ካለ state እና ፖስታ ምናምን ይላል።
ይላክልሻል ከመዲና
ከመዲና ጋር እናት ጋር እንገናኛለን።
አሁንም
አሁንም።
እንጂ መዲና ከአንቺ ጋር አውርታ አታውቅም።
መዲና እድሜዋም ትንሽ ነው፣ 16 ዓመት
ስንት ነች አሁን? ስለዚህ 18 ዓመት እስኪሞላት ድረስ አይነገራትም።
ሙላት ድረስ እንግዲህ አላ ተጠይቃ ተነግሯት ይሁን። እኔ ግን ከእናትየው ጋር ጥሩ ግንኙነት አለኝ።
እናትየው ደህና ነች የመዲና።
አዎ።
እሺ የመዲና ወላጆችና የሄርሜላ ወላጆች ይገናኛሉ?
ተገናኝተው ይመስለኛል። ይሄ ፎቶ እኮ መዲናና ሄርሜላ ተገናኝተው ነው።
እህትማማቾቹ ማለት ነው።
አዎ።
ስለዚህ እስቲ አስተዋውቋቸው ይሆን? ነግረዋቸው ይሆን?
አዎ፣ ብዙ በደንብ ሊነግሩኝ አልፈልጉም፣ ግን ካልተገናኙ ይሄ ፎቶ ከየት መጣ ብዬ ላስብሽ። ይሄ
Wow ደግሞ አንድ አይነት እኮ ነው ፊታቸው። ሄርሜላ ትልቋ ነች፣ በዛ በኩል ያለችው ሄርሜላ ነች፣ እቺ መዲና ነች።
እቺ አዎ፣ እቺ መዲና ነች። መዲና እኔን ትመስላለች በደንብ ይመስለኛል። ይሄ እንግዲህ ከዛ የተላከልኝ ነው።
ሄርሜላ መዲናን ታውቃታለች በደንብ።
ሄርሜላ መዲናን በደንብ ታውቃለች።
መዲና ነች ሄርሜላን ማታውቃት፣ ያው ልጅም ስለነበረች።
አዎ፣ ምንም አታውቅም። የ2 ወር ከ27 ቀን ልጅ ምን ታውቃለች? እዚህ ራሱ ሆኖ ሄርሜላ ግን መዲና እህት እንዳላት ታውቅ ነበር። እና እዚህ ከዛ ከኤስኦኤስ ጭሮ ማለት እንደ እንትን ነው፣ እንደ ማሳረፊያ ነው። እዚህ ነው ዋናው ቢሮአቸው። እዚህ ዋናው ቢሮአቸው ላይ ነው ያመጧቸው ሁለቱን። እዚህ ከጭሮ ወደዚህ ወደ አዲስ አበባ መገናኛ ጋር ነበር።
ወደ አዲስ አበባ መጧቸው።
አሁን ሪፍት ቫሊ የሆነው ሪፍት ቫሊ የሆነው እሱ SOS ነበረ።
ያ
እዛ ሲመጡ ሄርሜላ ሞግዚቶቿ የትን እኔ አሁን ጉዲፈቻውን የሄርሜላን ለማድረግ ስመጣ ሄርሜላ የት ወስደን እናዝናናሽ ሲሏት እህቴ ጋር ውሰዱኝ ነበር የምትላቸው።
መዲና ጋር
መዲና ጋር። መዲና ደግሞ ሌላ branch አላቸው። መዲና እድሜዋም 1 አመት ከ8 ወር ሲሆን ነው HIV positive ነፃ መሆናቸውን የራሳቸውን የሚያሳየው እንጂ ከዛ በፊት የእናትን ነው የሚያሳየው። እኛ ሀገር ውስጥ ደግሞ የዛን ጊዜ የእነሱን አሁን በ45 ቀን መታወቅ ይቻላል። የዛን ጊዜ ግን አመት ከ8 ወር ተጠብቆ ነው ባለ
ልጆቹ positive መሆን አለመሆናቸው የሚታወቀው።
ከ positive እናት የተወለዱ ህጻናት የሚይዙት የእናታቸውን ነው።
እስከ አመት ከ8 ወር ድረስ ማለት ነው። አሁን ግን በ45 ቀን ማወቅ ይቻላል። ስለዚህ አሁን እሷ መዲና ይመስለኛል በዛ ምክንያት ትኩልቱ ነው የሚባለው ሌላ ብራንቻቸው እዛ ነበር የምትቀመጠው መዲና። ሄርሜላ ደግሞ እዚህ እንትን ጋር መገናኛ ጋር እዛ ነበር የምትቀመጠው እና እረፍት ባሏት ጊዜ እህቷ ጋር መሄድ ነበር የምትፈልገው እና በደንብ እንደምታውቃት ነው ሞግዚቷ የነገረችኝ ለእኔ።
አሁን እዚህ ስንት አሉሽ?
ሶስት።
ሶስቱ በደንብ ያውቃሉ።
አዎ።
ፎቶ ታሳያቸዋለሽ።
አዎ አሳያቸዋለሁ።
ስንት ስንት ዓመት ናቸው እዚህ ያሉት?
15፣ 10 እና 5።
እግዚአብሔር ይመስገን።
በጣም።
በተለይ ያንን ጊዜ ያልፋችሁ ያንን በጣም እኔ አስታውሳለሁ። Like ጸረ ኤድስ ክበብም ተብሎ ልጅም ሆነን ቢሆን የሚሳለው ነገር ከኤችአይቪ ጋር የሚኖሩ ሰዎችን ለመሳል ያለው እሱን ሁሉ አልፈሽ እዚህ መድረስ በጣም በጣም የሚደንቅ ጥንካሬ ብርታት ነው። እንዳልሽው ከጎንሽ ብዙ ሰዎች አልፈዋል።
ብዙ ሰዎች አልፈዋል።
አየሽ፣ ውሎ አድሮ የንጋትን ፀሐይ ማየት ትልቅ ነገር ነው።
አዎ።
እና ለዛ ነው እኔ አሁን አንቺ አጥንቴ ነቀዘ ደከምኩ አትበይ፣ የእግዚአብሔርን ስራ አታውቂም
አዎ ጠንካራም ሰው እኮ ሆነህ ትደክማለህ።
አታውቂም አታውቂም። ጊዜው ካልሆነ ገና ነው፣ አትፍረጂ። እሺ ነገ ሄርሜላ
አይ የኔን አሁን እኮ ነው የምልህ፣ የኔን የውስጤን ነው የምልህ።
አዎ
ገባህ አይደለ? የልጅ ጉዳይ እኔ አሁን ስለ HIV እኮ አይደለም።
አይደለም እኮ እኔ ልጆቼን ሳላገኝ ሞት እንዳይቀድመኝ ደከመኝ እነሱን ሳላገኝ ነው አይደለም። እሱን ነው አትፍረጂ የምልሽ። ይህንን ሁሉ ዘመን አንደኛ positive ም ሆነሽ ካኖረሽ ይህን ሁሉ ጊዜ ነገ የሚሆነው አይታወቅም። ሄርሜላ በይ መዲና በይ በእግራቸው መጥተው አንድ ቀን ደጅሽ ላይ surprise ሊያደርጉሽ ይችላሉ። ማን ያውቃል?
እሱ የእግዚአብሔር ስራ ነው። እንደ ሰው ሆነ ግን ስታስበው ይደክማል።
አዎ ትናፍቂያለሽ፣ አውቃለሁ እኮ።
በጣም ረሃብ ይቻላል፣ ችግር ይቻላል። ምንም እኔ አሁን ከኤችአይቪ የበለጠ በጣም ያመኛል ውስጤን። ይሄኛው እግሬ በጣም ያመኛል። ድሮም እግሬ ነው የሚያመኝ እና አሁን በተለይ ያመኛልን ማለት ራሱ እኔ አልፈልግም። ገባ ግን ያው እግዚአብሔር ደግ ነው፣ እግዚአብሔር ያውቃል። ከዚህ በኋላ ራሱ እኔ እንጃ።
ማህበራዊ ሚዲያው ላይ የሉም ሄርሜላና እንትናስ? እሺ መዲና ግድ የለም ሄርሜላ የለችም። ምንድነው ኢንስታግራም ላይ ፌስቡክ ላይ?
ፌስቡክ ላይ ሙሼኒያ በሚል ነበረ የሚለው መልእክት ልኬላትም ምንም እንግዲህ ባትኖር ነው እዛ ላይ አታየው ይሆን እንዴት ይሆን አላውቅም።
ማንን ነበር እዛ የምትገናኙ?
አሳዳጊዋን።
የሄርሜላን?
የሄርሜላን እና የመዲናን አሳዳጊ የመጀመሪያ ያገኘችኝ የሆነ ሰዓት 2004 ነው፣ በቅጡ ባላስታውሰውም 2004 አካባቢ አፈላልገውኝ፣ አሁን እንደዚህም social media ም አልነበረም እና የዛን ጊዜ አፈላልገውኝ አተውኝ ነበር። እኔ ከድርጅቱ ስራ አስኪያጅ ጋር እገናኛለሁ።
እሺ።
እነሱ ግን ምን እንደሚሏቸው አላውቅም። ለእነሱ ማለት ነው። ገባ እና እንደ ሞትኩ ነው የተነገራቸው ብዬ ገምታለሁ። ገባ ካለ ደብዳቤ እንድጽፍ ፖስታ ሳጥን ቁጥር፣ ፍሎረንስ እንደውም ካሜራ ኮንካ ምትል ካሜራ 100 ብር፣ የኢትዮጵያ 100 ብር ቤተሰቧን ቀርጻ በህይወት ካለች ብላ እንደዛ ልካልኝ፣ እኔ ደብዳቤ በእንግሊዘኛ አስተማሪም ደብዳቤ አጽፌ ሰጥቻቸው ነበር ለድርጅቱ ስራ አስኪያጅ ማለት ነው። እኔ አሁን መሄድ የምችለው እዛ ድረስ ብቻ ነበር በወቅቱ ማለት ነው።
ስለዚህ አሁን ምንድን ነው ልብሽ የሚነግርሽ? እነ ሄርሜላ እኔ በህይወት መኖሬን አያውቁም ብለሽ ትገምቻለሽ?
ልጆቹ ላያውቁ ይችላሉ። አሳዳጊዎቹ ግን ያውቃሉ እንዳለው። አሁን ከተገናኘን እኮ 5 አመት፣ አዎ 5 አመት መናን ወልጄ እና አሁን እኔ
ከማን ጋር ነው 5 ዓመት የሆነሽ ከተገናኘሽ?
ከነ ፍሎረንስ ጋር፣ ከመዲናም ቤት ከሄርሜላም ቤተሰብ ጋር እኮ እንነጋገር ነበር።
አሁን አያናግሩሽም
አሁን አያናግሩኝም፣ አታናግረኝም።
እንጂ አለች።
አለች፣ አዎ ፌስቡክ ላይ አያታለሁ አለች።
ያው እኔ ያገኘችኝ እንዴት መሰለክ የተገናኘ ነው። የእኔ ወንድም ታናሽ ወንድሜ አለ፣ ካሊድ ፈለቀ ይባላል። ወደ እስልምናው ሃይማኖት ሄዷል እሱ ከኛ ተለይቶ ማለት ነው። የመዲና document ላይ ሞልቼዋለሁ የእናት ወንድም ብዬ ማለት ነው። ተሞልቷል። የዛን ጊዜ የመዲና አባት ሞልቶታል። የእናት ወገን ምናምን የሚጠይቃል። አሁን እኔ ስረዳ የሄርሜላ ይሄንን እኔ የሞላሁላትን document ሄርሜላ ምንም document እንደሌላን ነው ስረዳ። መዲና ግን አላት document ስትነግረኝ አሳዳጊዋ ማለት ነው። የሄርሜላ አሳዳጊ እነሱ ያስቀሩባት ምን እንደሆነ በቅጥ አላውቅም። በእርግጥ ግን የመዲና አሳዳጊ ይሄንን document ይዛ ፌስቡክ ላይ ወንድሜን ታገኘዋለች። ካሊድ ፈለቀ የሚል።
ካሊድን ማለት ነው።
ካሊድ ፈለቀ የሚል ስታገኝ አንተ የመዲና አጎት ነህ ወይ ብላ ትጠይቀዋለች። በጠየቀችው ጊዜ አዎ የመዲና አጎት እኔ የመዲናን የወለድኳት በእስልምና ሃይማኖት ሆኜ ነው። የመዲና አባት የወሎ ልጅ ነው፣ የከሚሴ ልጅ ነው። እና የእኔ ስም የዛን ጊዜ ፈቲያ ነው። በዛ የፈቲያ ወንድም ነህ ስትለው አዎ የፈቲያ ወንድም ነኝ፣ የመዲና አጎት ነኝ በሚል ነው የተጀመረው። እና አለች ፈቲያ፣ አዎ አለች። እርግጠኛ ነህ? አዎ። እና ትክክለኛ እንትኗ እንዴት ነው? እሷ አሁን ወደ ሃይማኖቷ ተመልሳ ስንዱ ነው ትክክለኛ ስሟ፣ በመጀመሪያ ስሟ። እኔ ትልቁ ልጄን ስወልድ መጽሐፈ ቄደር ተጠመቅኩኝ። አባቴ እንድጠመቅ አደረገኝ። በቃ ወደ እንትኔ መጣሁ።
ወደ ክርስትና ተመለስሽ።
መጽሐፈ ቄደር ተጠመቅኩና ልጄን ክርስትና ሳነሳ አንድ ላይ ከጽናት ጋራ ወደ ሃይማኖቴ ተመለስኩ። አሁን እንዲህ እንዲህ በሚባል ስም ነው ያለችው። የዛን ጊዜ ግን እንደዚህ ነው። ግን የመዲና እናትና የሄርሜላ እናት አንድ ናቸው። የሄርሜላ እናት ስሟ ስንዱ ነው የሚለው ትለዋለች።
ፈቲያና ስንዱ የሚለው ስም ነው ትንሽ እንትንም ያደርጋል፣
ያወዛገባቸው ኤስኦኤስ ጠንቅቆ ያውቃል።
ያወዛግባል። ምክንያቱም
ኤስኦኤስ።
ኤስኦኤስ ያውቃል። አሁን ኤስኦኤስ ያውቃል ስንል ይህንን ጉዳይ የሚያውቁት በወቅቱ የነበሩ ሰራተኞች ናቸው።
አዎ።
እነዛ ከሄዱ በኋላ ግን የሚመጡ ሰዎች የሚያውቁት document ላይ ያለው ነው። የመዲና እናት ፈቲያ ነው ስሟ፣ የሄርሜላ እናት ደግሞ ስንዱ ነው ስሟ።
ስንዱ ነች።
ስለዚህ እነሱ የሚያውቁት ሁለት የተለያየ ስም ነው።
አዎ።
ምክንያቱም መዲናም የሙስሊም ስም ነው፣ ፈቲያም የሙስሊም ስም ነው፣ ሄርሜላ የክርስቲያን ስም ነው፣ ስንዱም የክርስቲያን ስም ነው።
አዎ። እውነት ነው።
ስለዚህ አሁን ይሄ ነገር ችግር ፈጥሯል ብለሽ ታስቢያለሽ? ስሙ እንደዚህ መሆኑ?
ይሄ ነገር ችግር ፈጥሯል። ለጊዜው አወዛግቧቸው ሊሆን ይችላል። ግን በዛን ጊዜ የነበረው ሰራተኛ ከእነሱ ጋር communicate ያደርጋል። አሁን በዛን ጊዜ የኤስኦኤስ ሰራተኛ የነበረው ያለውን እውነታ በደንብ አስረድቷቸው ስንዱና ፈቲያ አንድ ሰው መሆናቸውን በደንብ ተረድተዋል እነሱ።
ያውቃል። እሺ፣ ከፈቲያ ከመዲና ቤተሰብ ጋር ከመዲና ቤተሰቦች ጋር ያለሽ ነገር ደህና ነው።
ከመዲና ቤተሰቦች ጋር ያለኝ ነገር በጣም ጥሩ ነው። በጣም ጥሩ ነው የሚባል።
ስለዚህ እነሱ መዲና 18 ዓመት ሲሞላት ያገናኙኛል ብለሽ ታስቢያለሽ?
እንግዲህ አቦኔ እነሱን ውስጣቸውን አላውቅም፣ ግን እስካሁን እኔ አሁን እንደዚህ ነው ብዬ ማለት ይከብደኛል። በእነሱ ስለሚወሰን ማለት ነው። ልጅቷ ምናልባት ራሷን ፈልጋ አገናኘኝ ብላ የምትል ከሆነ ለማገናኘት ፍሎረንስ ፈቃደኛ ነች ብዬ ነው የማስበው።
ፍሎረንስ የመዲና አሳዳጊ ነች።
አሳዳጊ ነች።
ስለዚህ ፍሎረንስ እና የሄርሜላ አሳዳጊ ማን ነው የምትባለው? ቤተሰቦች ካትሪን ጓደኛሞች ናቸው፣
ካትሪን። በልጆቹ ናቸው።
ልጆቹ ናቸው።
በልጆቹ የተነሳ ቤተሰባዊነት ግንኙነት ፈጥረዋል።
ሁለት እህትማማቾችን adopt ስላደረጉ በጉዲፈቻ ስለያዙ ማለት ነው።
አዎ።
ስለዚህ እነ ካትሪን አሁን መልስ አይሰጡሽም።
አዎ።
ካትሪን አታወራሽም።
አታወራኝ።
ያው ስጋት ይኖራል። ልጃችንን ልትቀማን ነው፣ ልትወስድብን ነው የሚል ስጋት ይኖራል። ግን ልጆቹ ራሳቸውን ሲያውቁ መልካቸው ሲለይ ከየት ነው የመጣሁት የሚል ነገር ይመጣል። እንዳልሽው ግን ሊሆን የሚችለው ነገር ሞታለች ተብሎ ከተነገረ፣ ለምሳሌ ካትሪን የሄርሜላ ቤተሰቦች እነ ካትሪን እናትሽ የለችም ብለው ከነገሯት ነው ችግሩ። አሁን ጥሩነቱ ግን ሎረንስ መኖሯ ነው።
ሎረንስ መኖሯ ማለት ታውቃለች በህይወት እንዳለሽ፣ ሄርሜላ የልጇ የመዲና እህት እንደሆነች ታውቃለች። እግዚአብሔር የፈቀደ ቀን አንድ ቀን የምታፈርጠውና የምትነግራቸው ይመስለኛል። እንደዛ ተነጋግረው የሚፈልጉሽ ይመስለኛል።
መኖሬን እኮ የሄርሜላን እናትም አይታኛለች። አባቷም እናቷም ቪዲዮ አውርተናል።
ስለዚህ አልፈለጉም ነው መንገር ለሄርሜላ።
ልጄን አገናኙኝ ብዬ አልኳቸው።
እሺ።
ልጄን አገናኙኝ ባልኳቸው ጊዜ ልጅሽ አትፈልግሽም ነው ያሉኝ። ይህም መቀበል ነው እኔ አሁን አይምሮ ያቃተው
እነሱ ስላሉ እኮ አይደለም።
እኮ ገባ። ይሄንን እንዴት ልቀበል? ልጅሽ ልታገኝሽ አትፈልግም ነው ያለች እንጂ እንዴ ቪዲዮ በደንብ አውርተናል። ፍሎረንስ ሰጥታቸው ቪዲዮ በደንብ አውርተናል ከሄርሜላ ቤተሰቦች ጋር። እንደውም ያለችኝ እሷ ስንዱ አለችኝ፣ አቤት ያኔ ትቼሽ እንደሄድኩ ነው ያለሽው ነው ያለችኝ። እኔ ግን አላየኋትም። የዛን ጊዜ ጉዲፈቻውን በከፍተኛ ፍርድ ቤት ስናረግ እኔ በመኪና ነው ወደዛ ወደዚህ ሲያደርጉኝ ነበር። ለካ እነሱ አሉ
እነማን ናቸው ያለሽ?
እና የኤስኦኤስ ሰራተኞች ናቸው።
አይ እንዳለሽ ነው ያለሽ ሎረንስ ናቸው፣ ካትሪን ነች።
ካትሪን እኛ ጉዲፈቻውን ስናደርግ እንደነበርሽው ነሽ ያለሽው አለች።
አልጨመርሽም አልቀነስሽም ነው።
ማለት በቃ በጣም ጤነኛ ነሽ ለማለት፣ ጤነኛ ነሽ ለማለት ዶክሜንቴ ተያይዟል፣ ታሪኬ ተያይዟል።
Positive መሆንሽን ያውቁ ነበር።
እኔ የሄርሜላን እኮ ጉዲፈቻውን እዚህ ከፍተኛ ፍርድ ቤት ልደታ መጥቼ ነው።
የሰጠሽው ፈርመሽ። አሁን ትልቁ ነገር ምን መሰለሽ፣ እነሱ ሄርሜላ ፈለገች አልፈለገችም ስላሉ አይደለም። ይሄ ከእሷ አንደበት እስካልመጣ ድረስ ብዙ ሊያሳስብሽ የሚገባ ጉዳይ አይደለም። ምክንያቱም ብዙ ጊዜ ብዙ ጉዲፈቻ የሚሰጡ ሰዎች እንደዚህ ያደርጋሉ። ልጆቻቸው የሚወሰዱባቸው ስለሚመስላቸው ምን ስለሚመስላቸው እንደዚህ ያደርጋሉ። እሱ ሊያሳስብሽ አይገባም። ትልቁ ነገር በዛም በዚህም ብሎ የሄርሜላን አድራሻ አሁን እንግዲህ 20 ምናምን ዓመቷ ነው፣ ከ18 ዓመት በላይ ነች። ስለዚህ ሁሉን ነገር በራሷ የመስማት የመወሰን መብት አላት፣ ስልጣኑም አላት። አሁን ትልቁ ነገር የሚሻለው እሷን መፈለግ ነው። ፈልጎ እውነታው ይሄ ነው
ፈቃደኛ ከሆነች ልጄ እኔ ፈቃደኛ ከሆነች እኮ ልጄ እኔ even አሁን እኔ ኤልያስ እኔን እንኳን ባይሆን አሁን ለምሳሌ ኢትዮ ኢንፎ ላይ እኮ ወደ 31,000 ሰው አይቶታል። እንግዲህ ከዚህ መሀል ምናልባት እዛ ሀገር የሚኖርም አይቶት ሊኖር ይችላል አይደል?
አለ።
ሳይነግራ አልደረሳትም ወይስ አልፈለገችኝም። አሁን ደግሞ በጣም ውስጤ እያዘነ ያለው ምን እንደሆነ ታውቃለህ? ከዚህ 2 ዓመት በኋላ ምንድን ነው በቃ ልጄም ካልፈለገችኝ አልፈልግሽም ብትለኝ ለእኔ ትልቅ እረፍት ነው።
ምንድን ነው መሰለሽ የሚሆነው፣ አሁን ያ ሁሉ ሰው ስለተመለከተው ያ ሁሉ ሰው አግኝቷታል ማለት አይደለም። Specific የሆነ አድራሻዋን ማስቀመጥ አለብን። ፈልጎ ቆይ በዚህ በዚህ ብሎ አሁን ካለሽ አድራሻዋ እናስቀምጠዋለን። በዚህ በዚህ አድራሻ ነው የምትገኘው ብሎ። ሁለተኛ በማህበራዊ ሚዲያ አድራሻዎቿን እዛ ሀገር ያለ ሰው በፈረንሳይኛ እንዲያዋራት በሚግባቡበት መንገድ ተግባብተው እንዲያወሯት እናደርጋለን። እንደሱ ማድረግ ነው። ስለዚህ እነሱ ስላሉ ብቻ ልታዝኛ አይገባም። አሁን እዚህ 3 ልጆች አሉሽ፣ መዲናም አለች። ጥሩነቱ እነ ፍሎረንስ የመዲና ቤተሰቦች ጥሩዎች ናቸው። ስለዚህ አሁን ሄርሜላ እሷ really እንደዚህ ብላ ነው ወይ ያኔ እንደዛ የምትወድሽ ያኔ እንደዛ የምትቀርብሽ መዲናን ያረሰችሽ ልጅ በምንም ምክንያት ከመሬት ተነስታ ልጠላሽ አትችልም፣ ሌላ ነገር ሰምታ ካልሆነ።
ምናልባት እኮ አልኩህ እኮ አሁንም እንዴት ሆና እንዳደገች ባላቅም ለምን ሰጠችኝም ለምን ወለደች ሌላም ብላ ሊሆን ይችላል።
እሱንም ላትል ትችላለች። ግድ የለም
ካለችም እኔ አሁን ምን አለ መሰለህ ኤልያስ፣ እኔ አሁን ምንም ብትል ማለት ነው ምንም ብትል ልክ ነች። እነሱ ምንም ቢሉ ልክ ናቸው። ያንን ጨለማ እኔ ጋ የቆሙ እነሱ ብቻ ናቸው። የወለደ ቤተሰብ ሲጠላ እኔ እነሱም ልክ ናቸው ነው የምለው። ቢችል አሁንም እኔ ተማጽኖ ነው እንጂ የማደርገው ልወቅሳቸው አልፈልግም። ለምን ያ ክፉ ዘመን ለእኔ ልጆቼ ይሞቱብኝ ነበር። እኔ ያደግኩት ይቺን የወለደች እናት ማህፀኗን አውጥቶ መጣል ነው እየተባልኩ ነው ያደግኩት ያለ ቤተሰብ። እንደዛ ትሆንብኛለች ብዬ ነው እኔ ያላሳደገ ቤተሰብ እኔ ልጄን ያሳድጋል ብዬ እንትን አልልም። ምንም ቢሉ ልክ ናቸው። አሁንም እኔ የምፈልገው በቃ እነሱ ከእኔ የፈለገ ነገር ቢሆን ከእነሱ አንዳችም ነገር የምፈልገው ነገር የለም። ከእነሱ ጋር እንደ ፍሎረንስ እንኳን communicate ብናረግ ነው የምፈልገው። በቃ ከእሷ ቤተሰቦች ጋር መኖሯ ልጄ ሁሉ እየናፈቀኝ ነው።
አይዞሽ፣ ቆይ አይዞሽ፣
አላለቅስም ብዬ ነበር ግን አልችልም።
አይዞሽ አይዞሽ አይዞሽ። ቆይ እዛ ጋር የሆነ ደብተር ይዘሽ ነበር። ይህንን ደብተር የማስታውሰው ይመስለኛል አይደለ?
አዎ።
የሄርሜላ ደብተር ነው።
አዎ፣ የሄርሜላ ደብተሮች ናቸው።
ስንት ዓመት ስንት ክፍል የተማረችበት ነው?
አንደኛ ክፍል የተማረችበት ነው። ይሄ እኔና የእሷ የመጨረሻ ልዩ የተለያየንበት ቀን ነው። ወደ አዲስ አበባ ስትመጣ
ስትለያዩ እንደዚህ ነበራችሁ?
አዎ፣ ስትሄድ ይኸው ይሄ ነበር የSOS ሰራተኛ መዲናን አቅፌ ነው። ይሄ እሷ የ6 ወር እያለ አርቲሽክ እያለ ነው።
ቆይ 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 በቃ ደብተሯ ስንተኛ ክፍል?
አንደኛ ክፍል።
አይዞሽ አይዞሽ ቆይ ስንት ጊዜ ቁጭ አለ ደብተሯ?
16 ዓመት።
16 ዓመት። የስንተኛ ክፍል ደብተሯ ነበር?
የአንደኛ ክፍል ደብተሯ የዛን ጊዜ እነዚህ ናቸው ሶስት ደብተር አንደኛ ክፍል የሚማሩባት። ልጄ በጣም ጎበዝ ነበረች።
ጎበዝ ተማሪ ነበረች።
ሄርሜላ መስፍን ይላል። እንግሊዝኛ ደብተሯ። እኔ በህይወት እስካለሁ በአልበም ብትወስደው ደስ ይለኛል። ታሪኳ ነው የእሷ ታሪክ ነበራት ልጄ ነበረን እኔና እሷ። ስለ እሷ አንስቼ እኔ መቻል በቃ አልችልም። አቦ
እስኪ አሁን ይህንን ለሚያዩ ስንት እንግዲህ ፈረንሳይ ሀገር ላሉ ሰዎች ወይ ደግሞ ለራሷም ለሄርሜላም እንግዲህ አማርኛ ይጠፋታል ብዬ አስባለሁ። እንደው ግን እንደው ተርጉመው የሚነግሯትም ሰዎች ከተገኙ ደስ ያለሽን ነገር ንገሪያት።
እኔ ልጄ ትጠላኛለች ብዬ አላስብም። ለምን የተሰጠችበትን ሁኔታ በደንብ አውርተንበታል። እኔና እሷ እዚህ መጥቼ የመጨረሻውን ጉዲፈቻውን የተለያየንበት ይሄ ፎቶግራፍ የመጨረሻችን ይሄ SOS ግቢ ውስጥ ነው መገናኛ ጋር ያለው። እዚህ ጋር በደንብ የሚታይ ከሆነ በጣም ከስቻለሁ። ከኔ ተለይታኝ 6 ወር 7 ወር በቃ እና በጣም ተጎድቼ ነበር። ልጄ ተጎዳው በጣም። አብረን እንኑር ስላት እማ አለች፣ እኔ መማርና ለአንቺ መድኃኒት መስራት ነው የምፈልገው። ልጄ በሽታዬን በደንብ ጠንቅቃ
አይዞሽ።
መሄድ ነው የምፈልገው። ማድረግ ያለብሽን አርጊ ብላኝ ነው ጥላኝ የሄደችው። ይሄን የምታረጊ ከሆነ እጣላሻለሁ፣ እንድትመለሽ ነው የምፈልገው ስላት እማ ይሄን የምታበላሽ ከሆነ በጣም ነው የምጣላሽ፣ እኔ ሄጄ ላንቺ መድኃኒት መስራት ነው አለ ሜሶ ላይ ያው ሂደቶች አለው። ጉዲፈቻ ሲደረግ ሰራተኛና ማህበራዊ ጉዳይ ላይ ያለው ልጅ አለ።
አውቃለሁ። አዎ።
ክበበው ይባላል። ክበበው አየነው ይባላል። ሜሶ ላይ ነው። ሁሌ ሲያይን በጣም ነው የሚያለቅሰው። እዛ ያለችውን ከ6 ወር በኋላ እኔ እና እሷ እዚህ ስንገናኝ ደግሞ ለምንድን ነው አንቺ መሄድ የፈለግሽው ሲላት፣ እኔ እናቴ መድኃኒት ልሰራላት ነው የምፈልገው። እኔ እሷ እናቴ እንዲታማ እኔን ማሳደግ አትችልም። አድጌ ተምሬ ለእናቴ መድኃኒት መስራት ነው የምፈልገው ነው ያለችው። እውነት ይሄ ነገር እኔ ልጄ ኖራ በህይወት ተገናኝተን ክበበውም በህይወት አለ፣ የነገ ምን እንደሚፈጠር አይታወቅም። ይሄንን ያለች ልጅ ጠላችኝ ብዬ መቀበል ከብዶኛል።
አይዞሽ፣ እግዚአብሔር ያውቃል። እስኪ ግን ንገሪያት፣ ፈረንሳይ ሀገር ላሉትም ንገሪያቸው።
ከየት እንደምጀምር ይከብደኛል። ያው እዛ ሀገር ያሉ ሰዎች አስተርጉመው እኔ በድያት እንደ በደል ቆጥራው ከሆነ መስጠቴ ጉዲፈቻውን ይሁን ምናልባት እሷ ከሄደች በኋላ የወለድኳቸው ልጆች ሰምታ እኛን ጥላ ሌላ ወልዳ ታሳድጋለች ለሚለው ነገር እውነት እውነት ነው። እኔ አሁን ነገ ባልፍ ምንም አይመስለኝም፣ ግን እውነት ነው የምላችሁ በዛን ሰዓት እኔ በጣም ተስፋ በቆረጥኩበት ሰዓት እነዚህ ልጆች ባልወልድ ኖሮ በህይወት አልቆይም። ለምን በጣም ተስፋ ስትቆርጥ ሱስ ውስጥ ትገባለህ።
አይ ነው።
ብዙም እድሜህንም እንትን የሚሉትን ነገሮች ታደርጋለህ። እና ከእግዚአብሔር ጋር በቃ በእኔ ህይወት ይሄ ነገር እንዲያልፍ ሆኖ ካጠፋውም ይቅርታ ጠይቃታለሁ። ማለት በቃ የምኖረው እኔ ራሴ አሁን ለልጆቼ ስል ነው።
አይዞሽ አይዞሽ፣ በቃ እግዚአብሔር ያውቃል።
ከባድ ነው። 17 ዓመት መድኃኒት መውሰድ ከባድ ነው። በጣም ነው የሚያመው። እውነት ውስጥህን እኔ ነኝ የማውቀው ህመሜን። ግን ነገን ተስፋ በማድረግ ቆይ እና ይቅርታ ጠይቃታለሁ እንደ በደልም ቆጥራው ከሆነ ግን እኔ አልኖርም እሞታለሁ ነው። ያን ጊዜ ደግሞ እውነት ነው ማንም ከባድ ነበር። አቦ ጊዜው ከባድ ነበር። ያለህን ነገር ትጨርሳለህ በሕክምና፣ እንደገና ለመኖር ትታገላለህ።
አይዞሽ አይዞሽ፣ በቃ እግዚአብሔር ያውቃል። የሚሆነውን ነገር ፈጣሪ ያውቃል። እንግዲህ እኛም የተቻለን እንሞክራለን። ፈረንሳይ ሀገር ያሉ ሰዎችም በተሻለ አቅም እንግዲህ ሄርሜላን ለማዋራት ይሞክራሉ ብዬ ተስፋ አደርጋለሁኝ። እንግዲህ በጣም ሩቅ ሀገር ነው አሳብረሽ የመጣሽው። በጣም ነው የማመሰግነው ስለመጣሽ። ግን መጨረሻ ላይ እንደው ሳልናገር ማለፍ የለብኝም የምትይው ነገር ካለ?
መጨረሻ ላይ ሳልናገር ማለፍ የማልፈልገው ነገር እኔ አሁን ያመኛል። የሚያመኝም ይሄንን እግሬን ውስጡ ያመኛልና ያው ሚዲያ ላይ የማትናገሮች ነገሮች ያመኛል እና አሁን መታከም ራሱ አቅም እያጣሁ ነው።
አይዞሽ አይዞሽ፣ በርቺ፣ እግዚአብሔር ያውቃል እንግዲህ።
እና በሕክምናው በኩል የሚደግፈኝ ሰው ካለ፣ እንድታከም የሚረዳኝ ሰው ካለ ቢችል።
ሕክምናም በደንብ ያስፈልግሻል።
ነው መታከም አለብኝ። እግሬ በጣም ይደነዝዘኛል። አንዳንዴ ሰውነቴን መቆጣጠር ያቅተዋል። ሚዛኔን መጠበቅ ያቅተኛል።
አይዞሽ በርቺ፣ እግዚአብሔር ያውቃል።
እግዚአብሔር አለ እና ብዙ ነገር ያው የኔ መዳን እሷ እኔ አሁን ከዚህ በኋላ ታክሜ መዳን ባልችል እንኳን ወደ ገዳምና እሷ አለው ብትለኝ በቃ ቀሪ ዘመኔን ንስሐ ገብቼ መኖር ነው የምፈልገው።
አዎ።
ንስሐ ገብቼ እና የምኖርባቸው ነገራት አሉ። መኖር የምፈልግባቸው መኖር የምጓጓቸው ነገሮች አሉ። መኖር የምጓጓቸው ነገሮች አንድ የእሷን ድምፅ መስማት ነው።
የምፈልገው። ሌላ ደግሞ እንደኔ እኔ ጤና ኖሮኝ ሰርቼ ለአንድ ህፃን አንድ ነገር ማድረግ ስትችል ውስጤ ያርፋል ብዬ አስባለሁ። ያንን ማድረግ የምችልበትን መንገድ ባገኝ ደስ ይለኛል።
መልካም፣ አይዞሽ፣ እንግዲህ እግዚአብሔር ያውቃል። በርቺ፣ ተስፋ አትቁረጪ። እግዚአብሔር የፈቀደውን ነው የሚያደርገው። እንግዲህ አዲስ ነገር ደግሞ ተከስቶ በደስታ እንገናኛለን ብዬ ተስፋ አደርጋለሁ። ያው ሰዎች ስለሆንን ስለምንቸኩል ነው። እድሜ እና ጤና ብቻ መለመኑ በቂ ነው። ሁሉ በሰዓቱ ይሆናል። እሺ።
አዎ፣ እግዚአብሔር ያለው ይሆናል።
አይዞሽ፣ በጣም ነው የማመሰግነው ስለመጣሽ።
ማመስገን የምፈልጋቸው ሰዎች እድል ከተሰጠኝ።
እሺ፣ አመስግኝ።
ማመስገን የምፈልጋቸው ሰዎች በእኔ ህይወት ዙሪያ ያሉ ሰዎች፣ ኢትዮ ኢንፎ ላይም አይተው አሁን ቀርቦ አይዞሽ ያሉኝ ሰዎች፣ በቃ እንዴት ደረሰ እየደወሉም ይሁን፣ አሁን ይህን ሰሞን ስልኬ በደንብ ስለማይሰራ ነው። ሲደወል እኔም ማግኘት ያስቸግራል፣ ስልኬ ተበላሽቶብኝ እና አመሰግናለሁ ያለው ነገር እና ያው እግዚአብሔር ይመስገን። ይህን እንደዚህ አይነት ሚዲያ ላይ ሸገር ኢንፎን በተለይ በጣም ነው የማመሰግነው። ይህን ሰሞን ያየኋቸው መሲ በጣም ጥሩ ስራ እየሰራች ነው። በጣም ነው ላመሰግናት የምፈልገው። እውነት የኔ ልክ በቃ አንተ እዛ ቦታ ላይ የተደረገልክ ያክል ነው የምታስበው፣ ገባ? እና እግዚአብሔር ይመስገን ብዬ ነው የምለው። ላመሰግናት እፈልጋለሁ መሲን፣ ፍሎረንስን፣ አብረናቸው የምንኖርን ሰዎች ተረድተውን እኔ ጸባዬ በቃ ከባድ ነው በጣም።
መልካም መልካም።
እና እንደዚህ ነው ላመሰግን የምፈልገው። እናንተንም ላመሰግን እፈልጋለሁ። በደወልኩልህ ጊዜ ሳትሰለች ስልኬን ሰዓትህን አጣበህ እኔን ለማናገር ያለውን ነገር ለመረዳት በመሞከር አመሰግናለሁ። ኤልያስ፣ አላመሰግን እላለሁ።
Thank you. አሜን። Thank you፣ በጣም ክበሪልኝ። አይዞሽ በርቺ፣ እግዚአብሔር ያውቃል።